بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። الحديث الثاني ባለፈው ያቆምንበት ማብራሪያውን እየጠቀስን ያቆምነው ሁለተኛው ሐዲስ ላይ ነው። ዛሬም بإذن الله عز وجل እሱ ላይ ነው ትኩረት የምናደርገው ማለት ነው። ባለፈው ከዚህ ሐዲስ ከወሰድነው ከምንወስደው ቁም ነገር ውስጥ አንዱ ተዕዚሙ ልዕልሚ ወልዑለማ፣ እውቀትንና የእውቀት ቦታን የእውቀት ባለቤቶችን ማክበር ተገቢ እንደሆነ በባለፈው ትምህርት ላይ ለመጥቀስ ሞክረናል ማለት ነው። ዛሬም ቀጣይ ፈዋኢዶችን እንጠቅሳለን። ቀጣዩ ፈዋኢድ ምንድን ነው? የጅብሪል ዓለይሂ ሰላቱ ወሰላም አለባበስ ባለፈው የተመለከትነው ሲሆን ዛሬ ያው አመጣጡ ላይ ነው። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ ተቀመጠ ይላል እና ሲናገር ምን ብሏል ዑመር ብን አልኸጣብ? ላ ያዕሪፉሁ ሚና አሐድ፣ ከእኛ መካከል አንድም ይህንን ሰው የሚያውቀው የለም። እንዲሁም ላ ዩራ ዐለይሂ አተሩ ሰፈር፣ የመንገደኝነት ምልክትም አይታይበትም ብሏል። መንገደኛ ነው እንዳይባል መንገደኝነት ምልክት አልታየበትም፣ ከሌላ ቦታ ነው የመጣው እንዳንል ማለት ነው። የዛው አካባቢ ተወላጅ ነው እንዳንል ደግሞ ወላ ያዕሪፉሁ ሚና አሐድ ነው። እዚህ ላይ አንድ የምንይዘው ነገር ምንድን ነው? ሰሓቦች እርስ በርሳቸው ይተዋወቁ እንደነበረ፣ መስጂድ ላይ የሚመጣው ዒልም ቦታ ላይ የሚገኝ ማን ነው ምንድን ነው የሚለውን ነገር information፣ ጠቅላላ የሆነ information ነበራቸው ማለት ነው። ስለዚህ ነው ስላላወቁት በጣም ግራ የተጋቡት ማለት ነው። ولا يعرفه منا أحد ብለው አሉ። እና ይህ ምን ያሳያል? በየአካባቢያችን በየመሳጅዶቻችን እርስ በርስ መተዋወቅ፣ ዝም ብሎ ሰግዶ መውጣት፣ መድረሳም ገብቶ ተምሮ መውጣት ብቻ ሳይሆን ማን እዚህ ቦታ ላይ ገብቶ ይማራል፣ ምንድን ነው፣ ምን አይነት አሕዋል አለው የሚለውን የመሳሰለውን ነገር ማጥናት ይጠቅመናል ማለት ነው። ማህበራዊ ግንኙነታችንን ለማጠናከር፣ ወንድማማችነታችንን በደንብ የበለጠ ለማበርታት ይሄ እጅግ ወሳኝ የሆነ ጥቅም ነው፣ እርስ በርስ መተዋወቅ ማለት ነው። ከመተዋወቅ በኋላ ነው እንግዲህ ተዓሩፍ ይመጣል። እርስ በርሳችን እንተዋወቃለን፣ አንዱ ሌላውን ያውቃል። ከዛ በኋላ ተፋሁም ይመጣል፣ መግባባት የሚባለው ነገር ይመጣል። ከዛ ደግሞ ቀስ ብሎ ተአሉፍ ይመጣል ማለት ነው። እርስ በርስ መዋደድ፣ መግባባት፣ መተሳሰር የሚባለው ነገር ይመጣል ማለት ነው። ይሄ ደግሞ ሁሉም ሰው በየመስጂዱ በየአካባቢው ቢያደርገው ኃይል ጉልበት ይሆናል፣ ማጠናከሪያ ይሆናል ማለት ነው። እርስ በርሳችን የምንተዋወቅበት፣ የምንጠነካከርበት፣ የምንደጋገፍበት፣ የምንተጋገዝበት ይሆናል። በእንዲህ አይነት መልኩ ከሆንን በእኛ ባለንበት አካባቢ ላይ ሙስሊሞች ላይ የሚደርስ የሆነ ከፍተኛ አደጋ አይኖርም ማለት ነው። ምክንያቱም በጀማዓ በአንድነት ነገሩን መግፋትና ማስወገድ ስለምንችል ማለት ነው። ወላ ያዕሪፉ ሚና አሐድ ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም። እዛም ጅብሪል ዓለይሂ ሰላም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዶ አጠገባቸው ተቀመጠ ነው። ሲቀመጥ ፈአስነደ ሩክበተይሂ ኢላ ሩክበተይሂ፣ የእሱን ሁለት ጉልበቶች ከነቢዩ ሰለላሁ ዐለይሂ ወሰለም ሁለት ጉልበቶች ጋር በደንብ ትይዩ አድርጎ አነካክቶ ወይም ደግሞ በጣም አጠጋግቶ ተቀመጠ ነው። ይሄም ማንኛውም ተማሪ የሆነ ሰው ዒልም ለመማር በሚመጣ ሰዓት ላይ የመጀመሪያው ቦታ ላይ ቢገኝ የበለጠ የተሻለ ነው ማለት ነው። የመጀመሪያው ቦታ ላይ ቢገኝ፣ ምክንያቱም እያንዳንዱ አስተማሪ የሚናገረውን ነገር መስማት ማዳመጥ ይችላል። ብዙም ጉልበት ሳያባክን ደግሞ ጥያቄ መጠየቅ ይችላል። ፊት ለፊት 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 ሆኖ ደግሞ የአስተማሪውን ሁኔታ አህዋል በሚገባ ስለሚከታተል ትምህርቱን ከቃላት በዘለለ ከንግግር በዘለለ በተግባር ልቦናው ውስጥ የበለጠ ሰርጾ እንዲገባ ያግዘዋል ማለት ነው። ስለዚህ የፊት ለፊት መቀመጥ በጣም ጥሩና ወሳኝ እንደሆነ የምንማረው ነው። ወላ ያዕሪፉ ሚና አሐድ ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈአስነደ ሩክበተይሂ ኢላ ሩክበተይሂ። ከዛም ምን አደረገ? ወወደዐ ከፈይሂ ዐላ ፈኺዘይሂ። በንብርክኩ ነው የተቀመጠው፣ በጉልበቱ መሬት ነክቷል። ከዛ በኋላ ሁለት እጆቹን ዝም ብሎ ወዲያ ወዲህ አልቀበዛዘራቸውም። ፈአስነደ ሩክበተይሂ ፈአስነደ አው ወወደዐ ከፈይሂ ዐላ ፈኺዘይሂ፣ መዳፎቹን ታፋዎቹ ላይ አኑሮ በትኩረት ለማድመጥ ሰውነቱም አካሉም ጸጥ ለጥ ብሎ ወደ አስተማሪው ወደ መምህሩ ወይም ጥያቄ ወደሚያቀርብላቸው አካል እንዲሄድ መሆን አለበት ማለት ነው። አንዳንድ ተማሪዎች ወይም ደግሞ አንዳንድ ዒልም የምንማር የሆንን ሰዎች ዒልም ቦታ ላይ ቁጭ ብለን የተለያዩ አሕዋሎችን እናደርጋለን። እግራችን ስርዓት የለውም፣ እጆቻችን ስርዓት የላቸውም። አይናችን ሲቃብዝ ወዲያ ወዲህ ሲል፣ አንገታችንን ወደኋላ ስናዞር ወደፊት ማን መጣ ምንድን ነው እያልን ስንል ብዙ የምናባክናቸው ጊዜያቶች አሉ። ብዙ የሚያመልጡን እውቀቶች አሉ። ስለዚህ መቃበዝ የለም ማለት ነው። እጅ ስነ ስርዓት ይዟል። ተመልከቱ፣ ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሊማር መጥቶ ሊጠይቅ መጥቶ እጁን ምን አድርጎታል? ስርዓት አስይዞት ጸጥ ብሎ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለምን መልስ ለመስማት እየጠበቀ ነው ማለት ነው። መዓ አነሁ ዓለመ አነቢ ሰለላሁ ዐለይሂ ወሰለም፣ ጅብሪል ነቢዩ ሰለላሁ ዐለይሂ ወሰለምን ያስተማራቸው የእሳቸው መምህራቸው ቢሆንም ነገር ግን እዛ ቦታ ላይ ለማስተማር ነውና የመጣው፣ ስርዓትን ራሱ መያዝ እንደሚገባን ለማሳየት ነውና የመጣው። በስርዓት አቀማመጡ በጣም ስርዓት የተሞላው ነበር ማለት ነው። ይሄ ያው ባለፈው ከጠቀስነው ጋር ወይም በትላንትናው ትምህርታችን ላይ ካነሳነው ጋር እጅግ በጣም የተቆራኘና የተሳሰረ ነው። ምንድነው? ተዕዚሙል ዒልም ነው። በቃ ዒልምን ለማክበር ኢሕቲራመን ሊልዒልም ወእሕቲራመን ሊልወቅት፣ ወቅት እንዳያልፈው ጊዜውን በአግባቡ ለመጠቀም እያንዳንዷን ነገር ከአስተማሪው ለመስማት ሲል ያደረገው ልዩ ስርዓት ነው ማለት ነው። ይህንን ስርዓት የምንከተል ሰዎች መሆን መቻል አለብን ነው። እጃችን፣ አካላችን፣ ሁለመናችን ስርዓት ይዞ ወደ ሼኹ ወደ አስተማሪው መሆን አለበት። ዒልሙን በሚገባ ወደ ውስጣችን ለመክተት ማለት ነው። ዒልም ላይ ብዙ ጊዜ ዑለማዎቻችን የሚጠቅሱትና የሚያነሱት ነገር አለ። አንድ ሰው ዒልሙን የሚሰጠውን ነገር በልቦና ውስጥ እንዲያስቀምጥ የሚጠቅሙት ሁለት ነገሮች አሉ። አንደኛው ጆሮውን በጣም የጆሮ አትኩሮት መሆን ያለበት ከአስተማሪው ወይም ደግሞ ከሼኹ የሚወጣው ቃላቶች ላይ መሆን አለበት። ጆሮ በጣም ትኩረት ማድረግ ያለበት እሱ ላይ ነው። እያንዳንዱ ቃል ደግሞ ወደ ልቦናው ቀጥታ መግባት መቻል አለበት። ሁለተኛ ደግሞ አይኑም ወደዛ ቀጥታ ወደ አስተማሪው መሆን መቻል አለበት። ወደዛ ወደዚህ መቃበዝ የለበትም ይላሉ። ምን ይላል አላሁ ስብሓነሁ ወተዓላ ሱረቱ ቃፍ ላይ ብዙ ፈዋኢዶችን ወይም ደግሞ ብዙ አስተምህሮችን አላህ ስብሓነሁ ወተዓላ ካስተማረን በኋላ ምን አለ? ኢነ ፊ ዛሊከ ለዚክራ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ አለ። ሶስት ዋና ዋና ነጥቦችን የጠቀሰው ኢነ ፊ ዛሊከ ለዚክራ፣ በዚህ በቁርአን ላይ አንዳንድ ሙፈሲሮች እንዳሉት በሙሉ ቁርአን ላይ፣ አንዳንዶቹ ደግሞ ሱረቱ ቃፍ ላይ የተጠቀሱት ነገሮች በሙሉ ተግሳጽ ናቸው። ቁርአን በሙሉ ተግሳጽ ነው። ኢነ ፊ ዛሊከ ለዚክራ ማስታወሻ መገሰጫ ነው። ግን በዚህ ተግሳጽ በዚህ አስተምህሮ የሚጠቀሙት እነማን ናቸው? ይሄ ተግሳጽ ለማን ነው የሚሰራው? ለማን ነው አለ? ሊመን ካነ ለሁ ቀልብ፣ መጀመሪያ ልቦና ላለው ሰው ነው አለ። ሊመን ካነ ለሁ ቀልብ፣ በደንብ የሚሰራ ነገሮችን የሚያፍታታ ጥያቄ የሚጠይቅ እያንዳንዱን ቃል ልቦና ውስጥ አስገብቶ ከልቦናው እንዳይወጣ ጥረት ለሚያደርግ የሆነ ልብ ላለው ሰው ኢነ ፊ ዛሊከ ለዚክራ ሊመን ካነ ለሁ ቀልብ፣ አንደኛ ልብ አስፈላጊ ነው። እናም ደግሞ ቀጥሎ ምን አለ? ኢነ ፊ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ፣ እንዲሁም ደግሞ ጆሮውን ምን ያደረገ የሰጠ አለ። ጆሮውን በሚገባ የጣለ ማለት ነው። ጆሮውን የት ነው የጣለው? ሼኹ አንደበት ላይ የሚነገረው ንግግር ላይ እዛ ላይ ትኩረቱን ያደረገ የሆነ ሰው ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ አለ። ቀጥሎ ደግሞ ወሁወ ሸሂድ፣ ሁለቱ አይኖቹ ደግሞ ቀጥታ ወዴት እየተመለከቱ? ወደ አስተምህሮ እየተመለከቱ የሚማረውን ትምህርት በአእምሮ እየሳለ ሊሆን ይችላል። ትምህርቱን የሚነገረውን ነገር ልክ በአይኑ እንደሚያይ አድርጎ አእምሮ ውስጥ መሳል ሊሆን ይችላል። ወይንም ደግሞ አስተማሪውን መምህሩን በሚገባ በአትኩሮት መስማት ሊሆን ይችላል ማለት ነው። እነዚህንና ወሳኝ ወሳኝ የሆኑ ነገሮችን አሟልቶ ለዒልም የሚመጣ የሆነ ሰው ይጠቀማል ነው። ግን መጀመሪያ ባለፈው እንደጠቀስነው ላቡድ አን ኑዐዚመ ልዒልም፣ የማናከብረውን ነገር በሚገባ ልቦናችን ውስጥ ሊገባና ሊቀመጥ አይችልም። የሆነ ብዙ ጊዜ አስተውላችሁ ከሆነ ከዚህ በፊት የተከሰቱ በጣም ብዙ ክስተቶች አሉ። የምናስታውሰው ግን ልቦናችን በጣም ትኩረት የሰጠውና በጣም በአክብዶ የተመለከተው ነው። አስደንጋጭ ነገሮችን እናስታውሳለን። ምክንያቱም እነዚህ አስደንጋጭ ነገሮች ወደ ልቦናችን ሲገቡ በጣም ትልቅ ቦታ ተሰጥቷቸው ነው የገቡት። ወይም ደግሞ በጣም አስደሳች የሆኑ ነገሮችን እናስታውሳለን። እነዛ ነገሮች ወደ ልቦናችን ሲገቡ በጣም ኢሕቲራም ኖሯቸው ተከብረው ነው የገቡት። ስለዚህ ልቦናችን ውስጥ የሚገባው ነገር እዛው ልቦናችን ውስጥ እንዲጸና እዛው ቀጥ ብሎ እንዲቀመጥ ከፈለግን ትኩረት እንስጥ።
አክብሮት ይኖረን፣ ኢሕቲራም ይኖረን። ከዛ በኋላ ደግሞ ጆሮአችንን፣ አይናችን፣ ልቦናችን በአጠቃላይ ትምህርቱ ላይ ይረፍ። ይሄን የምናደርግ ከሆነ በአላህ ስብሓነሁ ወተዓላ ፍቃድ ዲን ገር ነው፣ ዲኑን መረዳትና መገንዘብ እንችላለን ማለት ነው። ሀዛ ወላሁ አዕለም። ሌሎች ቀጣይ ያሉ የሐዲሱን ክፍሎችና በውስጣቸው የሚገኙ ፈዋኢዶችን በቀጣይ ፕሮግራም ላይ ለማንሳት እንሞክራለን። አላሁ ስብሓነሁ ወተዓላ በተናገርነው በሰማን የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ።